ጤና ይስጥልኝ አምባሳደር። እንግዲህ በመጀመሪያ የአሜሪካው ፕሬዚዳንት እንግዲህ ዶናልድ ትራምፕ በሱዳኑና በእስራኤሉ ጠቅላይ ሚኒስትሮች ጋር በስልክ ሲወያዩ ያነሱት ሀሳብ ነበር። ዛሬ በርካታ የመገናኛ ብዙኃን ሲያነሱት ነበር። የታላቁ ህዳሴ ግድብን የተመለከተ ሀሳባቸው እንግዲህ ይህንኑ በተያያዘ የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው ለአሜሪካ አምባሳደር እንዳብራሩት መሰረታዊ የሆኑ የተለያዩ የመረጃ ፍልሰቶች፣ ስህተቶች የነበሩበት ነውና ይህንን እንዴት ይገልጹታል እርስዎ? እንዲሁም ደግሞ ከአምባሳደሩ ጋር የነበረው ውይይትስ ምን ይመስላል?
በጣም አመሰግናለሁ። የአሜሪካው ፕሬዚደንት ዶናልድ ትራምፕ ትላንትና ማምሻውን ሌላ ጉዳይ እየተነጋገሩ ባለበት ሁኔታ በመሀል አግብተው ስለ ኢትዮጵያ ህዳሴ ግድብ ያነሱት ነገር በክቡር ጠቅላይ ሚኒስትራችን ጽሕፈት ቤት በደንብ እንደተገለጸው፣ በኋላም ደግሞ ከሰዓትም እንደዚሁ ክቡር ሚኒስትራችን አምባሳደሩን አግኝተው፣ እዚህ የአሜሪካን አምባሳደር ማለት ነው፣ እንዳስረዱት መሰረታዊ የሀሳብ ዝንፈት ያለበት፣ የመረጃ ስህተትን ጭምር አጉልቶ የሚያሳይና በአጠቃላይ ገንቢ ያልሆነ፣ በጥቅሉ ኢትዮጵያን ብቻ ሳይሆን፣ የኢትዮጵያን ሕዝብ ስሜት ብቻ ሳይሆን የአሜሪካንም የግብፅንም የሌሎችንም ሕዝቦች ስሜት የሚጎዳና ወደፊት የሚያስፈልገውን ዘላቂውን ሰላም፣ ስምምነት፣ አብሮ የመኖርን መንፈስ የሚያበላሽ የተሳሳተ አቀራረብ ነው የነበረው። ይህ እንግዲህ በክቡር ጠቅላይ ሚኒስትር ጽሕፈት ቤት መግለጫ ውስጥ በደንብ ተንጸባርቋል። የህዳሴ ግድብን ምንነት፣ የኢትዮጵያን ሕዝብ ፍላጎት፣ የኢትዮጵያ ሕዝብ ዓለም አቀፍ ሕግን በማክበር ደረጃ ያለውን ቁርጠኝነት፣ የጎረቤት ሀገሮችንም ሆነ የተፋሰሱን የታችኞቹን ሀገሮች ግብፅንም ጨምሮ አብሮ ለመስራት ያለውን ፍላጎት፣ ውይይቱ በትክክለኛ መንገድ ላይ እንደነበረና ይሄን ውይይት የአፍሪካ ህብረት እየመራው ባለበት፣ በቴክኒክ ጉዳዮች ላይ በርካታ ስምምነቶች ላይ በተደረሰበት፣ በተቀሩትም ህጋዊና ቴክኒካዊ ጉዳዮች ላይ የነበረውን ልዩነት ለማጥበብ ጥረት እየተደረገ ባለበት፣ የሰላም የመስማማት ሁሉም አሸናፊ የሚሆንበት ውጤት እየተጠበቀና በጉጉት እየታየ ባለበት ሁኔታ እንዲህ አይነት ጦረኛ የሆነ፣ አመፅ የሚቀሰቅስ፣ ፍቅር የሚያበላሽ አቋም ማንጸባረቃቸው በፍጹም ተገቢ እንዳልሆነና ገንቢ እንዳልሆነ እና ነው የሚያሳየው። ይሄ በአጠቃላይ ምንድን ነው፣ የኢትዮጵያ ሕዝብ የተፈጥሮ ሀብቱን የመጠቀም ህጋዊም ፖለቲካዊም መብት እንዳለው የማይቀበል፣ ዓለም አቀፍ ሕግንም የማያከብር፣ የሕዝቦችንም ሉዓላዊነት የሚዳፈርና ገንቢ ያልሆነ፣ በአጠቃላይ የአሜሪካን ቁመና የማይመጥን፣ ምክንያቱም የአሜሪካ ሕዝብ ከኢትዮጵያ ሕዝብ ጋር ግንኙነት አለው። ኢትዮጵያን ሕዝብ ያከብራል። ከኢትዮጵያ ጋር ታሪካዊ ግንኙነት ነው ያለው፣ ጥልቀት ያለው ግንኙነት ነው ያለው። ይህን ሁሉ የሚያበላሽ ነው ማለት ይቻላል በጥቅሉ።
እንግዲህ እንደምናስታውሰው የሶስትዮሹ ድርድር ወደ አዲስ አበባ የአፍሪካ ህብረት ከተመለሰ በኋላ በድርድሩ መካከል ይወጡ የነበሩ መረጃዎች ውይይት በመግባባት ሁኔታ እንደቀጠለ እንደነበረ የሚዘነጋ ጉዳይ አይደለም። በየመሀሉ ደግሞ የመቋረጥ ሂደትም እንደነበረ እናስታውሳለን። እንደው የሶስትዮሹ ድርድር አሁን ያለበት ሁኔታና ከዚህ ከፕሬዚዳንቱ አስተያየት በኋላስ ምን ተጽዕኖ ይኖራል?
የሶስትዮሹ ድርድር በእርግጥ በተለያዩ ጊዜያት እየተቋረጠ ቢሆን የቀጠለበት ሁኔታ ነው ያለው። ቅድም እንደጠቀስኩት ቴክኒካዊ በሆኑ አንዳንድ ጉዳዮች ላይ ከሞላ ጎደል መቀራረብ የታየበት ሁኔታ ነው የነበረው። ነገር ግን በኢትዮጵያ ምክንያት ሳይሆን በሌሎች ተደራዳሪዎች ምክንያት የሚዘገየበት ሁኔታ ነው ያለው። እንደዛም ሆኖ ግን የአፍሪካ ህብረት ይህንን ድርድር በማስተባበር፣ በማቀናጀት ድርድሩ ወደፊት እንዲገፋ በሚያደርገው ጥረት አሁንም ተስፋ እንዳለ ነው እየታየ ያለው። ታዛቢ ሆነው የቀረቡት ሌሎች ሀገሮችም አሜሪካም ጭምር ማለት ነው፣ እዚህ ላይ ያሉት የአውሮፓ ህብረት እና የመሳሰሉት ይሄን ተስፋ ነው ሰንቆ ያሉት። ይሄ ተስፋ በተሰነቀበት ሰዓት ወደ ውይይቱ በአጭር ጊዜ ውስጥ ተመልሰን ውጤት ላይ እንደርሳለን፣ ሁሉም የሚያሸንፍበትን ውጤት ላይ ውጤት እናስመዘግባለን እያልን እየጓጓን ባለንበት ሁኔታ ይሄ ያልታሰበ ያልታሰበ ዱብዳ ነው፣ ገንቢ ያልሆነ ማለት ነው። በመረጃ ላይ ያልተመሰረተ፣ ኃላፊነት የጎደለው፣ የአሜሪካን ጥቅም ከግምት ያላስገባ፣ የእኛንም ጥቅም ማለት ነው፣ even የግብጾችንም ጥቅም ከግምት ያላስገባ፣ ገንቢ ያልሆነ፣ አፍራሽ የሆነ አቋም ነው። የአሜሪካንን ቁመና አይመጥንም። ትንሽ አሳፋሪ ነው ማለት ይቻላል።
አምባሳደር፣ እንግዲህ በሰሜን አሜሪካ የሚገኙ ዜጎቻችን አሉ፣ በመላው ዓለም የሚገኙ ኢትዮጵያውያን እንግዲህ በዚህ ሁነት ቁጣቸውን ሲገልጹ ነው ያሉትና እዚህ ሀገር ውስጥም የምንገኝ ዜጎች በአጠቃላይ ድርሻችን ምን መሆን ይገባዋል ይላሉ? በተለይ አሁን እየጨመረ ያለውን ጫና ለመቋቋም እንዲቻል።
Well፣ በዋናነት ይሄ ግድብ የህዝብ ግድብ ነው። የህዝብ flagship ነው። ቅድም እንደገለጻችሁት የኢትዮጵያ ህዝብ ማንነቱን የሚያስመሰክርበት፣ በራሱ ገንዘብ፣ በራሱ እውቀት፣ በራሱ ላብ እየሰራ ያለ ግድብ ነው። ይህን ግድብ ከፍጻሜ ማድረስ ይጠበቅበታል። ስለዚህ ኢትዮጵያና ትውልደ ኢትዮጵያን በመላ ዓለም ያሉት ከወዳጆቻቸው ጋር ተቀናጅተው ማለት ነው። በርካታ ወዳጆች አሉ። በአሜሪካን ሀገር የአሜሪካን ኮንግሬስ አባላት፣ ሴኔተሮች፣ የ civil society ተቋማት፣ የ academic ተቋማት በየአካባቢ በአውሮፓም በኤዥያም በአፍሪካም ካሉት ጋር ተቀናኝተን ይህንን ማሰማት ያስፈልጋል። በተለይ የአፍሪካን ችግር በአፍሪካውያን መቋቋም ያስፈልጋል ተብሎ በተባለበት ሰዓት እንዲህ አይነት ለአፍሪካ ንቀት የተሞላበት አስተያየት በፍጹም ተገቢነት እንደሌለውም ለተቀረው ዓለም ህብረተሰብ ማሳየት ተገቢ ነው የሚሆነው።
መልካም አምባሳደር፣ ላደረሱን መረጃ ለሰጡን አስተያየትም ጭምር ከልብ እናመሰግናለን። መልካም ምሽት ይሁንልዎት።